በቅዱስ ሚካኤል ቤተክርስቲያን የተሰጠው ትምህርት ስለ ፍቅር ነበረ። አባታችን አባ ገብረስላሴ በደንብ አድርገው ስለ ፍቅር አስተምረዋል። በእውነቱ ማራኪ ትምህርት ነው እና የእግዚአብሔር ቃል ምንጊዜም አይጠገብም። አንዱ መምህር ስለ ፍቅር አስተምሮ ሌላው ስለ ፍቅር ሲያስተምር ሁልጊዜ አዲስ ነው። የማይጠገብ ስለሆነ የእግዚአብሔር ቃል አሁንም የምንማረው ስለዚሁ ስለ ፍቅር ነው። ታላቁ ትእዛዝና ሰዎችን ከእግዚአብሔር ጋር አገናኝቶ የሚኖር የእምነት ሁሉ ማሰሪያ ፍቅር ነው። ዓለም የተፈጠረው፣ ዓለም የዳነው፣ ለወደፊትም ተጠብቆ የሚኖረው በፍቅር ነው። ስለዚህ ፍቅር ምን ማለት እንደሆነ የሚነግረኝ ሰው አለ? እጃ ያለው ፍቅር ምን ማለት ነው? የሚወድ። ሌላ መልስ ያለው አለ? እሺ፣ እንግዲህ ፍቅር ማለት ጥሬ ቃሉን ስንተረጉመው መውደድ ማለት ነው። መውደድ ደግሞ ማፍቀር ማለት ነው። ፍቅር ግዕዝ ነው፣ መውደድ ደግሞ አማርኛ ነው። ፍቅር በዓለማችን ፍቅር እያልን የምንጠራቸው ብዙ የፍቅር አይነቶች አሉ። እነዚያ የፍቅር አይነቶች ግን ምክንያታዊ ፍቅር ይባላሉ። ዛሬ የምንማረው ግን ኢምክንያታዊ፣ ምክንያት የሌለው ፍቅር ማለት ነው። ምክንያታዊ ማለት አንድ ሰው አንዱን ሲወደው በጥቅም ሊሆን ይችላል፣ ወይንም በሌላ በተለያየ አይነት መሰረት በማድረግ፣ ጥቅምን መሰረት በማድረግ፣ ስልጣንን መሰረት በማድረግ፣ ውበትን መሰረት በማድረግ በተለያየ አይነት መልኩ ሰዎች አንዱ ሌላውን ሊያፈቅር ይችላል። ኢምክንያታዊ ፍቅር የሚባለው ግን የእግዚአብሔር ፍቅር ነው። ትክክለኛው ፍቅር የሚገለጠው በስራ እንጂ ቀጥታ ትርጉም ሊኖረው አይችልም። ስለዚህም ሲናገሩ ሊቃውንት ፍቅር ጣፋጭ ኃይለ ቃል፣ ጣፋጭ አነጋገር ሳይሆን ጣፋጭ ተግባር ነው ይላሉ። በመሆኑም ዛሬ የምንማረው ይሄ ኢምክንያታዊ ፍቅር የሚባለውን ነው። ምን ማለት ነው? የእግዚአብሔር ፍቅር ወይም እግዚአብሔር ለእኛ የሰጠን ፍቅር እኛ ሌሎችን እንድናፈቅር በእግዚአብሔር የምንጠየቀው ምንም አይነት መመዘኛ ሳናስቀምጥ ነው። ሰው ለመፈቀር ጥሩ ጸባይ ያለው ወይም መልከኛ ወይም ሀብታም ወይም የሚሰጥ ወይም ለጋስ መሆን የለበትም። ትክክለኛ ፍቅር የሚባለው ይህ ነው። አምላካችን አፍቃሪ ስለሆነ፣ አምላካችን ሰው ወዳጅ ስለሆነ፣ አምላካችንን መስለን ለመከተል ሰዎችን ያለ ምክንያት እንድንወድ እግዚአብሔር አዞናል። እግዚአብሔርም ያዘዘን መጀመሪያ እርሱ ሰርቶ ነው። መጀመሪያ የማይለካውን ፍቅሩን አሳይቶ ነው። ፍቅር በምክንያት የሚሆን ቢሆን፣ እግዚአብሔር ሰውን የሚወደው በምክንያት ቢሆን ኑሮ ሰው የሚወደድበት አንድም ነጥብ የለውም ነበር። ሰው በሰብአዊነቱ በተፈጥሮ ያልታዘዘውን የሚሰራ፣ የታዘዘውን ትቶ ያልታዘዘውን የሚያደርግ፣ እንኳንስ ጠላቱን ወዳጁን የማይወድ፣ በወዳጁ በመቀኝነት የሚነሳ ፍጡር ነው። በመሆኑም እግዚአብሔር ለእኛ መመዘኛን ቢያስቀምጥብን ኑሮ ከወደቅንበት ሳንነሳ እንደ ሞትን ለዘላለም እንቀር ነበረ። ስለዚህ የፍቅር ትርጉም ሐዋርያው ወንጌላዊው ቅዱስ ዮሐንስ ሲነግረን እርሱ ስለኛ ነፍሱን አሳልፎ ሰጥቷልና በዚህ ፍቅር በዚህ ፍቅር አውቀናል። ምን ማለት ነው? ፍቅር ምን መሆኑን ያወቅነው ይላል ወንጌላዊው። እግዚአብሔር ለኛ ሕይወቱን አሳልፎ ሲሰጠን ፍቅር ያ መሆኑን አወቅን። ስለዚህ ፍቅር ተግባር ነው፣ ጣፋጭ የሆነ ስራ ነው ማለት ነው። አዎ፣ የሰው ልጅ ግን መመዘኛ ቢኖረው ሊፈቀር አይገባውም ነበረ ብለናል። የሰው ልጅ ወዳጁን ሳይቀር ጠላቱን ሳይቀር ወዳጁን የሚጠላ ነው ብለናል። ወደኋላ መለስ ብለን ታሪካችን እንመልከት። እግዚአብሔር የሰውን ልጅ የወደደውና ያፈቀረው ገና ተፈጥሮ የሰው ልጅ ወደዚህ ዓለም መጥቶ እግዚአብሔርን ማመስገን እንኳን ሳይጀምር ነው። ገና ሳይፈጠር አስቀድሞ እግዚአብሔር የሰውን ልጅ ይወደው ነበረ። ምክንያቱም እግዚአብሔር በባህሪው ፍቅር ስለሆነ፣ ራሱ ፍቅር ስለሆነ እግዚአብሔር ያለምንም ምክንያት ማንነታችን እንኳ ሳይታወቅ ወደደን። ምን አደረገ? እግዚአብሔር ሁሉንም ነገር ከፈጠረ በኋላ የሚበላውን የሚጠጣውን ከፈጠረ በኋላ እንደ መልካም አፍቃሪ እንደ እውነተኛ ጓደኛ በተሟላ፣ አዎ እያንዳንዳችን የምንወዳቸውን በአቅማችን እንኳን ስንጠራ ቤታችንን አሸብርቀን አሳምረን የሚበላ የሚጠጣ አዘጋጅተን በሞላ ቤት እንደምንጠራቸው ሁሉ እግዚአብሔር ለሰው ልጅ የሚያስፈልገውንም ነገር ሁሉንም ካዘጋጀ በኋላ ንግበር ሰብአ በአርአያነ ወበአምሳሊነ፣ ካሁን በኋላ ሰውን በመልካችን እንደ ምሳሌያችን እንፍጠር አለ። መልኩንና ምሳሌውን ሰጠው፣ ጥበቡንም ጨምሮ ለሰው ያልተሰጠው ነገር አልነበረም። ስልጣን ተሰጥቶታል፣ ሀብት ተሰጥቶታል፣ ክብር ተሰጥቶታል። የሚኖርበት ቤተ መንግስት ገነትን ያህል ቦታ ተሰጥቶት ነበረ። እግዚአብሔርን ለማፍቀር እግዚአብሔርን ለመውደድ የተሟላ ምክንያት ነበረው የሰው ልጅ። የሰው ልጅ ፍቅር፣ አዎ እግዚአብሔርን ለማፍቀር የተሟላ ምክንያት ኑሮት እያለ ያፈቀረውን የወደደውን መልኩን የሰጠውን ሁሉንም የሰጠውን አምላኩን መጥላት ጀመረ። ከጠላት ጋር መሻረክ ጀመረ። ዲያብሎስ እግዚአብሔርን አላመሰግንም ብሎ በእግዚአብሔር አምላክነት ለመግባት ሲጣጣር የወደቀ መልአክ ነው። አዳምና ሔዋን የተስማሙት ከዚህ በእግዚአብሔር አምልኮት ከተነሳው ከጥንተ ጠላት ከዲያብሎስ ጋር ነበረ የተሻረኩት። እንግዲህ የምንወደው ሰው ብዙ ነገር ያደረግንለት የምናምነው አለን ብለን የምንመካበት ሰው የቅርባችን አፍቃሪያችን ነው የምንለው ሰው ከጠላቶቻችን ጋር ሲነሳብን የሚሰማን ምንድን ነው? በመሆኑም አዳምና ሔዋን ዲያብሎስ ወደ እነሱ ሄዶ እግዚአብሔር ምን አደረገላችሁ አላቸው። ሁሉንም ሰጠን፣ ያልሰጠን አንድ ነገርም የለም። ስልጣኑን፣ ሀብቱን፣ የሚበላውን፣ የሚጠጣውን፣ ቦታውን ሁሉ እንድንገዛ ሰጠን። ሁሉንም። አንዲት ትእዛዝ ብቻ፣ ያቺ ትእዛዝ በገነት ውስጥ የነበረችውን ዕፀ በለስን እንዳይበሉ ነበር የከለከላቸው። አንዲት ነጠላ ትእዛዝ ብቻ ነበረች በእግዚአብሔርና በሰው መካከል የነበረችው። ሌላው ሁሉ ነበራቸው። ዲያብሎስ ሁሉንም ሰጥቶ አንዲት ነገር የከለከላችሁ የቀራችሁ ነገር የለም። የቀራችሁ አንድ ነገር ነው፣ አምላክነት ነው። እርሷን ብትበሉ ግን አምላክ እንደምትሆኑ ስለሚያውቅ እግዚአብሔር ከለከላችሁ አላቸው። አይ እግዚአብሔር በባህሪው ፍቅር ነው።
አፍቃሪ ነው፣ ይህንን አያደርግም አላሉ። የተሰጣቸው ሁሉ አልበቃቸው ብሎ አምላክነትን ሲመኙ ወደቁ፣ ባዷቸውን ቀሩ። የእግዚአብሔር ፍቅር እዚህ ላይም አላቆመም። አዎ ቤተ እስራኤልን ብናይ ከሰማይ መና እያወረደ ከአለት ውሃ እያፈለቀ የሚመግባቸውን አምላካቸውን ትተው ቢጠሩት በማይሰማ በጣዖት ነበር ማምለክን የመረጡት። ይህን ሁሉ ያደረገውን ሰው ለማዳን ከዙፋኑ በፍቅር ተገዶ ወደዚህ ዓለም ሲመጣ ደግሞ ስንመለከት በቃሉ በአንደበቱ ካለበት ዝቅተኛ ቦታ አንስቶ የመረጠው ይሁዳ እንኳ ከእግዚአብሔር ፍቅር ቸርነቱን ለ3 ዓመት ሲለማመድ ቆይቶ ቅዱስ ቃሉን እየተማረ አብሮ ሲመላለስ ቆይቶ የእግዚአብሔር ፍቅር ከ30 ብር አንሶ ተገኘ። በ30 ብር ሸጠው። ታዲያ የሰው ልጅ የሚወደድ ፍጡር አልነበረም ከስራ አንጻር ሲታይ። እግዚአብሔር ግን የወደደው ፍቅሩ የእግዚአብሔር ፍቅር ኢምክንያታዊ ስለሆነ ማለት ነው። በዚህም ነው እግዚአብሔር ይህንን ሁሉ ካደረገ በኋላ በቀራንዮ አደባባይ ሕይወቱን ከሰጠ በኋላ እነሆ እኔ እንደወደድኳችሁ፣ እኔ በወደድኳችሁ መጠን፣ እኔ ባሳየኋችሁ መጠን እርስ በርሳችሁ ተዋደዱ።